የለውም። እኔ ከዚህ በኋላ እሱን ማግኘት አልፈልግም። በቃ ተይው።
አይደለም እዩ፣ እንደዚህ እንዲህ አመት ምናምን ጉዞ አንዴ
በዚህ ደግሞ ያበቃል ብዬ አላሰብኩማ።
እኮ አላበቃም እኮ እዩ፣ አብቅቷል አትበያ፣ አብቅቷል አትበይ። በእናትሽ እንደዚህማ የሚያበቃ ነገር አይደለም።
ለምን?
እሺ ዝም ብላ ይሄን ፎቶ ብቻ ነው የላከችልሽ?
ልጅቷ ያለችኝም ሌላም ነገር አለ።
ምን ይሄ ነው? የቱ ነው?
መሀላቸው ባትገቢ ኖሮ ፎቶንም ልኬልሻለሁ። ይኸውልሽ የኔ እናት፣ እያስረዳሁሽ ያለሁት የእሷ ጓደኛ ስለሆንኩ ሳይሆን እውነታው ነው። አንቺ አታውቂኝም አላልኩሽም።
የደረሰበት ነው የሚያውቀው ህመሙን ስቃዩን፣ ዳገት ቁልቁለቱን ተማጸንኩት አድርሰኝ ካለ።
ሰላም ሰላም፣ የኔ ውድ ውድ ቤተሰቦች እንዴት አላችሁ? እኔ ደህና አይደለሁም፣ ግን ያው መምጣት ስላለብኝ መጥቻለሁ። ትላንትና ሁሉንም ነገር ምን እንደተፈጠረ አይታችኋል። ያው የብዙዎቻችሁ ጥያቄ ደግሞ ምን እንደተፈጠረ at least ንገሩን፣ ምን እንደተፈጠረ አሳውቁን፣ በምክንያት የተጣሉት እያላችሁ ነው ያላችሁት እና እኔ በቃ ከአቅሜ በላይ ሆነዋል ሁለቱም፣ ምንም ማድረግ አልችልም። እሷ ከዛ ከተለያየን በኋላ አሁን ቅርብ ሰዓት ነው ስልክ ያነሳችልኝ። ለዛ ነው ቪዲዮ ካሜራማን አዘጋጅቼ ያው እየጠበቅኳ ነው። አላቅም ካሜራ ፊት ለፊት መታ ታውራ ታውራ አላቅም፣ ግን ስታወራኝ በጣም ተናዳ ስሜታዊ ሆና ነበረ። ያው እንግዲህ የአቅሜን እሞክራለሁ guys ላናግራት። ኤፍሬም ደግሞ ጭራሽ በቃ በጣም የሚያስጠላ ሁኔታ ውስጥ ነው ያለው። እንዴት ብዬ ማረጋጋት እንዳለብኝ አላቅም። እንዴት ብዬ ነገሮችን ማስተካከል እንዳለብኝ አላቅም። ብቻ እኔ በጣም ግራ ገብቶኛል guys። በመሀል በጣም የተጨነቅኩ ያለሁት ምን ነኝ። የኤፊ ጓደኞች ነብርኬ ምናምን ሊደውሉላት ሞክረዋል። ስልክ አታነሳላቸውም። I think እኔም ብቻ ነው ያገኘችኝ እስካሁን ያወራችው። እኔ ደግሞ ትናንትና ከተለያየን በኋላ ኤፊን አግኝቼ ማውራት አልቻልኩም። ብደውልለትም ስልኩን አላነሳም፣ የት እንዳለም አላውቅም። Still እስካሁን እየደወልኩለት ነበር ምናምን። ብቻ በጣም ደባሪ ሁኔታ ውስጥ ነው ያለነው። ይህን ጉዳይ ወደ እናንተ ይዤ ባልመጣ እኔም ደስ ይለኝ ነበረ፣ ግን ምንም አማራጭ ስላጣው ግራ ስለገባኝ ምናምን በጣም በውስጥ መስመር እያስጨነቃችሁኝ ነው። በጣም ብዙ text ኦች፣ በጣም ብዙ እንትኖች ናቸው የሚደርሱኝ። ምንም ማድረግ ስላልቻልኩ ነው ይዤው መጣሁት ይሄንን ነገር። ሁለቱም እንዳያችሁት ትናንት ቪዲዮ ላይ እንዳያችሁት ነው። ሁለቱም ካሜራ አይፈልጉም፣ ግን አማራጭ የለኝም ግዴታ ያለውን ነገር ለእናንተ ይዤው እስከመጣው ድረስ ደግሞ እስከ መጨረሻው እናንተም እንደምትደግፉኝ ተስፋ አደርጋለሁ። ያው ትላንት comment ኦችን እያነበብኩ ነበረ። ሁላችሁም የራሳችሁን ሀሳብ እየነገራችኋቸው ለማስታረቅም እየሞከራችሁ ነው። ብዙ ያዘናችሁ አላችሁ እና እንግዲህ ይስተካከላል ብለን ተስፋ እናደርጋለን። እና እንዳልኳችሁ በጣም ብዙ text ኦች ይደርሱኛል። ኤፊ ስልክ አያነሳም፣ text አይመልስም፣ እሷም እንደዛው። እና አብዛኞቻችሁ እኔ ጋር text የምታደርጉትም የምትደውሉት በውስጥ መስመር በጣም እጅግ በጣም ብዙ፣ ሁሉንም መልሼ ራሱ እንትን አላልኩም እና ለዛ ነው አንደኛ ቪዲዮ ላይ የመጣሁበት ዋነኛ ምክንያት እና እናንተም እንድትደግፉኝ ነው። በእርግጠኝነት ሁለቱም ቪዲዮውን ያዩታል፣ ሁለቱም comment ያነባሉ ብዬ ተስፋ አደርጋለሁ። ስለዚህ comment ላይ እናንተም ሀሳባችሁን ስጡ። ትናንትና በጣም ብዙ ጥያቄዎችን እያየው ነበረ። ለምንድን ነው የተጣሉበትን ምክንያት የማትነግሩን? ምክንያቱን እኔ ምክንያቱን አላወቅኩም ነበር። ቢችሉና ቆመው በስነ ስርዓት የሚያወሩ ከሆነ ብዬ ነበር የሞከርኩት። ሁለቱም ግን ቆሞ የማውራት እንትኑ አልነበራቸውም። ስለዚህ ምክንያቱን ግልጽ አድርጌ ለእናንተ በሰዓቱ መንገር አልቻልኩም። ምክንያቱም እኔም በግልጽ አላወቅኩትም ነበር እና እያብ ትንሽ ነገር ጀምራልኝ ነው ትታውኝ የሄደችው እንዳያችሁት። So ዛሬ በስነ ስርዓት የምጠራት በዋነኝነት የተጣሉበትን ምክንያት ግልጽ አድርጋ ለእኔም ለእናንተም ለተመልካቾቼ እንድታስረዳና በውስጥ እንዳልኳችሁ ብዙ ጥያቄዎች ነበሩ፣ comment ላይ ብዙ ጥያቄዎች ነበሩ። እነሱም መልስ እንዲያገኙ ነው። ከዛ የተጣሉበትን ምክንያት ካወቅን በእርግጠኝነት ለማስታረቁ መፍትሄ ለመፈለጉም ይቀለናል ብዬ አስባለሁ። ህዩ ደውዬላታለሁ እንደነገርኳችሁ እየመጣሁ ነው ብላኛለች። So ስትደርስ እያንዳንዱን ነገር በዝርዝር እንድታስረዳን አደርጋለሁ። ምን አጥፍቶ እንደተጣሉ ወይ እሷ ምን አጥፍታ እንደሆነ አናውቅም። So መጀመሪያ እሱን በግልጽ ይነግሩናል። እሱን ከጨረስን በኋላ ነው እንግዲህ ኤፊን አግኝተን ምን እንደተፈጠረ ነግረነው በዛውም እሱም ያለውን ነገር እንዲያስረዳን የምናደርገው። ከዛ ውጭ ግን ለአሁን እኔ ምንም ልላችሁ አልችልም፣ እያመታ ያለውን ነገር እስክታስረዳን ድረስ እና guys please በጣም ድጋፋችሁ ያስፈልገኛል። ነገሩ ምንም ይሁን ምን comment ላይ ድጋፋችሁን አሳዩኝ። ማለት ከጎኔ እንድትሆኑ እፈልጋለሁ። እኔ በተቻለኝ አቅም ሁለቱን ለማስታረቅ በጣም እየሞከርኩ ነው።
እንዲለያዩ ጭራሽ የማይታሰብ ነገር ነው። አልፈልግም። እንዲለያዩ አይደለም ይሄን ሁሉ ጊዜ ራሱ ተጣልተው እንዲቆዩ አልፈልግም ነበርና የቻልኩትን ሞክሬ ሲያቅተኝ፣ የእናንተ ጥያቄ ሲያስጨንቀኝ፣ ቤተሰቦቻችን የእናንተ ነገር እንትን ሲለኝ ማለት የእናንተ ጥያቄ በውስጥ መስመር የምትጠይቁኝ በጣም ስላስጨነቀኝ ነው ወደ ቪዲዮ ይዣቸው የመጣሁትና ወደ ቪዲዮ ደግሞ ጉዳዩ እስከመጣ ድረስ በደንብ ከጎን የሆናችሁ እንድትደግፉ ይፈልጋለሁ። Comment ላይ የትም ቦታ ቢሆን ለአንዳንዶቻችሁ መልስ አንዳንዶቻችሁ ጋር እየመለስኩ ነው፣ የቻልኩትን text እየመለስኩላችሁ ነው። ስልክ በጣም busy ስለሆንኩ ነው የማላነሳላችሁ ምናምን እና እዩ ትምጣና ያለውን ነገር እሷ ደግሞ ምን እንደምትለን እንሰማለን። ጉዳዩን ከሰማን በኋላ ቁጭ ብሎ ለማውራትም መፍትሄ ለመፈለግም እኔ ብቻዬን የማልችል ከሆነ ጓደኞቼንም ጠርቼም ቢሆን በቃ የቻልኩትን ሁሉ አድርጌ እንዲታረቁ እሞክራለሁ። እንዳያችሁት ነው ትላንትና ሁለቱም ተረጋግተው ቆሞ ማውራት አልቻሉም። እያብ ደግሞ ጭራሽ ማናችንንም ማግኘት አልፈልግም። ያው እንዳያችሁት ነው ትላንትና እንዳያችሁት እዩ አላቅም ምን ያህል ነገሩ ከባድ ሆኖ በዚህ ልክ አይቼት አላቅም። እንደዚህ ስትሆን በመሀላቸው በጣም ብዙ ነገሮች እስከዛሬ ሲፈጠሩ አይቻለሁ። ግን ሶስተኛ ሰው እስኪገባባቸው ድረስ ጠብቀው አያውቁም። አላቅም አሁን ምን እንደተፈጠረ፣ ነገሩ ምን ያህል ከባድ ቢሆን እዩ እንደዚህ እንደጨከነችበት ልታየው እንደማትፈልግ ለምን እንደሆነ አላቅም። ትላንት እንዳያችኋት ነው። ቆማ እንኳን ለማውራት ፍላጎት የላትም፣ ልታየው አትፈልግም። ስለዚህ እኔም እንደናንተ ጉዳዩን በደንብ ማወቅ እፈልጋለሁ። ምን ቢያጠፋባት በዚህ ልክ እንደቆረጠች ማለት በዚህ ልክ እንደጨከነችበት ማወቅ እፈልጋለሁ። ኤፊን ደግሞ ትናንት እንዳያችሁት ነው። በቃ ምንም ነገር ማሰብ ሁሉ አላቅም እኔ ምን እንደምላችሁ፣ በጣም እየተጎዳ ነው ያለው እና ምን እንደምል አላቅም። እስኪ እዩ ትምጣ። ለማንኛውም ተረጋግተን ብቻ ነገሩን መስማት አስፈላጊ ነው፣ ለመፍትሄውም፣ ለውሳኔም፣ ለመነጋገሩም፣ ለሁሉም ነገር ጉዳዩን ማወቅ ነው መጀመሪያ የሚቀድመው። ስለዚህ ትምጣና ስለ ጉዳዩ ታስረዳን። ከዛ በኋላ ያለውን እኔ ራሴ በምችለው ያው እናንተም ታግዙኛላችሁ፣ እንሞክራለን፣ ምንችለውን እናደርጋለን። ግን አሁን እዩን እንጠብቃትና
እንኳንስ ርቆ ይቅርና እያለም የሚናፈቅ ሰው መለየት የደረሰበት ነው የሚያውቀው ህመሙን ስቃዩን ዳገት ቁልቁለቱን ተማጸንኩት አድርሰኝ ካለህበት እያልኩ የልቤን ባይሞላ ባላገኝ መጣለው ባሳቤ ላጫውት። መለየት የደረሰበት ነው የሚያውቀው ህመሙን ስቃዩን ዳገት ቁልቁለቱን ተማጸንኩት አድርሰኝ ካለህበት እያልኩ
I think guys መጣለች መሰለኝ።
ባላገኝ መጣለው ባሳቤ ላጫውት። እንኳንስ ርቆ ይቅርና እያለም የሚናፈቅ ሰው መለየት የደረሰበት ነው የሚያውቀው ህመሙን ስቃዩን ዳገት ቁልቁለቱን ተማጸንኩት አድርሰኝ ካለህበት እያልኩ የልቤን ባይሞላ ባላገኝ መጣለው ባሳቤ።
ሰው በጣም ቤተሰቦች እያስጨነቁኝ ነው ብዬ ማለት ያለውን ነገር በቃ ተነጋግራችሁ ብቻ የሆነ fix ማድረግ ያለብን ነው። ካሜራ ካልፈለግሽ ግን አሁን ካሜራ ማን
ነው ለእኔ ሳይሆን
እሺ አሁን ምን መሰለሽ ብዬ ትላንት በእርግጥ አንቺንም የኤፍሬምንም ፍቃድ ሳልጠይቅ ነው ቪዲዮን post ያደረኩት። ግን እኔ በቃ መቋቋም ከምችለው በላይ ነው የሚደወልልኝ፣ text የሚላክልኝ። ለስንቱ መልሼ በውስጥ መስመር ለስንቱ አስረድቼ ግራ ስለገባ ምን ማለት ራሱ እንዳለብኝ ግራ ስለገባኝ ያው እነሱ አይተው መረዳት ስለሚችሉ ነው ቪዲዮ ይዤ የወጣሁትም የተፖሰተውን ቪዲዮ። እሺ
መፖሰቱ እኮ ፉላኒ ሳይሆን የእሱ ስም ምንም እንዳይሆን ስለማልፈልግ ነው
እኮ። At least ግን በምን ምክንያት እንደተጣላችሁ እንኳን ማናችንም አናውቅም። እንኳን እኔ ኤፍሬም እንኳን በምን ምክንያት ነው የተጣላኸው ብለሽ ብጠይቂው አላቅም፣ በቃ ምን እንደተፈጠረ ለኔ ራሱ ግልጽ አይደለም ነው የሚለው። የኔ ስልክ አታነሺም፣ የጓደኞችሽን ስልክ አታነሺም። በቃ ምንም ነገር ትናንትና ካሜራ እንኳን ይዤ መጥቼ ቆመሽ ሁለታችንንም ለማናገር ፈቃደኛ አልነበርሽም።
ሲቀጥል ምክንያቱን ጀምረሽ የሆነች ነገር አሳይተሽን ትተሽን ሄድሽው እና እኔ ያየሽውን ነገር አየሁትን በእርግጥ አይቻለሁ፣ ግን ያ ለእኔ አሁን ማለት ተነጋግራችሁ መፍታት የምትችሉት ነገር ነው። እዩ
ምን ብዬ ጥያቄ ላንሳለት?
እኔ አላቅም ማለት ከዚህ የከፋ ነገር አሳልፋችሁ አታውቁም። እዩ በጣም በቃ አላቅም። እኔ ምንም ነገር በህይወታችሁ በእናንተ በሁለታችሁ መሀል ቢመጣ እንደዚህ በመሀል ይሄን ያህል ክፍተት ይፈጠራል ብዬ እኔ አስቤ አላቅም። በእኔ በኩል በጣም እንደምትወጂ በጣም ምንስ ቢያጠፋብሽ ነው በዚህ ልክ የጨከንሽበት አንቺ? ምንጭ የብዙ ሰው ጥያቄ ነው። በቃ ምንድን ነው የተፈጠረው? ምን ተፈጥሮ ነው? እኔ አሁን ምን ተፈጥሮ ነው ስባል እኔ ግራ ገባኝ። ምን ልበላቸው? በዚህ ልክ በጣም በቃ አላቅም። ሳምንት
ገና ገና ግራ ስለገባኝ ጭምር ነው
እኮ። At least የተፈጠረውን ነገር ወይ ንገሪና። እሺ ማለት ኤፍሬም ላይ በዚህ ልክ ሊያስጨክን የሚችል ነገር ምንድን ነው? ምን ቢያጠፋ ነው?
አይደለም።
አይተሽዋል ትናንት እንዴት ሲሆን እንደነበር አይደለም? አይተሽዋል ማለት ስንት ቀኑ ነው? በቀን በቀን ነው የሚደውልልሽ። ስልክሽን አጥፍተሽ ቤት ሲመጣ ታወሪውም ቢቢ ያስጠራሽ አለች የለችም ነው የሚባለው። ስንት ቀን እኔ ራሱ መጥቼ የለችም ተብያለሁ። አረ ትላንት እንኳን እንዳጋጣሚ ትምህርት ቤት stage ጠብቄ ነው እንግዲህ ያናገርኩሽ። እሱንም ቆመሽ ልታወሪ ፈቃደኛ አይደለሽም። እንዴት ሲሆን እንደነበረ ደግሞ አይተሽዋል
እንደዚህ አልፈልግም
እኮ። እሺ at least ንገሪን፣ ምንድን ነው የተፈጠረው? ምንድን ነው በመሀላችሁ በዚህ ልክ አሁን ለምሳሌ ይሄ ነው የሚባል እኔ አላውቅም። በጣም በጣም ከዚህ የከፋ ብዙ ነገሮች አሳልፋችሁ ሊሆን ይችላል ከዚህ በፊት ግን ያን ሁሉ ነገር አልፋችሁ ዛሬ እዚህ ላይ ደርሳችሁ ከእናንተ ስንት ነገር እየጠበቅን ስንት ነገሮች እንትን ይባላል እየተባለ በዚህ መሀል ይሄ እንዴት ማለት ምን አይነት ጥፋት ምን ቢያረግሽ ምን ቢያጠፋብሽ?
እሺ ካሜራውን አስጠፊና እነግርሻለሁ።
የእነሱም ጥያቄ ነው። እነሱም እኔን እያስጨነቁኝ ነው። የትናንትናውን comment እንዳለ ገብተሽ ብታይ፣ እንዳለ ገብተሽ ብታይ፣ አንቺ text አትመልሺም፣ እሱ text በመሀል እኔና ካሜራማን ነን የምንጨነቀው። እውነት እኔ በቃ የማንን text መልሼ እንትን እንደምል ግራ ገባኝ። At least እሺ ምንድነው የተፈጠረው ነገር ይሄ ነው በይና ንገሪን።
አሁን እንደዚህ ብዬ ምን ማውራት የምችልበት ነገር አይደለም። በቃ ለራሴ ተጨንቄ ነው ያለሁት፣ ራሴን እያሰብኩበት ነው ያለሁት እና ደግሞ ይሄ ሁሉ ችግር በቃ እያመጣ ያለው ሲጀመር እዚህ ካሜራ ላይ መሆኑ ነው። በቃ ማንም ሚዲያ ላይ ባያውቀኝ ይሄ ሁሉ ነገርም ይሄ ሁሉ ጣጣም በቃ አይመጣብኝም።
ታዲያ ይሄ እኮ በንግግር የሚፈታ ነገር አይደል እንዴ? እዩ ነገሩን እኮ በቃ እኔ ማውራት አልፈልግም ብለሽ እንዲህ ተደባብሶ መቅረት እኮ የለበትም። At least ብትናገሪ መፍትሄ የሚኖረው ጉዳይ ሊሆን ይችላል።
በቃ ሁሉንም ነገር ወይ ራሴ በቃ አረጋግጬ በቃ ወደ ራሴ ተመልሼ በቃ ላወራውም እችላለሁ እሱን። በቃ ግን አሁን ላይ እኔ እሱንም ማግኘት አልፈልግም። በቃ የምፈልገው እሱን ደህና መሆን ብቻ ነው። የሚውለው አንቺ ጋር ነው
አይደለም? እኔ አግኝቼ እየነገርኩሽ አይደል እንዴ? እኔ አግኝቼው አላውቅም። እኔ ኤፍሬምን ይኸውልሽ ከአንቺ ጋር ከተጣላ ቀን ጀምሮ በስነ ስርዓት አውርቶን አያውቅም። በስነ ስርዓት በልቶ አያውቅም። በስነ ስርዓት ከማንም ጋር ቁጭ ብሎ ስልክ አያነሳም። በቃ ከማንም ጋር አይገናኝም። እኔ ራሱ ተጨንቄ እኮ ነው እንደዚህ የማስጨንቅሽ።
እኔም ጨንቆኛል
እኮ። እሺ at least ምን እንደተፈጠረ ንገሪን እዩ። ወይኔ እኔ በጣም ግራ ገብቶኛል። እሺ ምንድነው? እሺ ማለት ነገሩ at least ካልተነገረው ለሱ እንኳን ካልተነገረው መፍትሄ እንዴት ይፈለግለታል? እኔ እኮ ግራ የገባኝ እሱ ነው። ሌላ ሰው ሶስተኛ ወገን ሌላ ከኔ ውጭ ሌላ ሰው መጥቶ እንዳያስታርቃችሁ ነው።
እኔማ በመሀልም ሰው እንዲገባ አልፈልግም
እኮ። እሺ እሱን ቀርበሽ ካላናገርሽው የተፈጠረው ይሄ ይሄ ነው ብለሽ ካልነገርሽው መፍትሄ እንዴት ሊፈለግለት? እሱስ ይሄ የተፈጠረው በዚህ በዚህ ነው ብላችሁ ካላወራችሁበት ነገሩ እንዴት ነው ሊፈታ የሚችለው?
እሺ ከዚህ ፎቶ ምን ትረዳለሽ?
እኔ ማለት እኔ ምንም
ብቻ እኮ አይደለም።
ማን የላከልሽ ይሄ ፎቶ?
እሺ ናት አላውቃትም።
ማለት ይሄ ፎቶ በምን ተገናኝታችሁ ነው እንደዚህ አይነት ወሬ በምን ማለት?
አላውቅም። ያወራችኝ እኮ ኢንስታግራም ላይ ነው።
እሺ ለኤፍሬም አሳይተሽዋል?
አላሳየሁትም። ትላንትና ነው ላንቺም ብላችሁ የሚያሳየው።
እኔ አሁን ይሄን ካሜራማን አይመስለኝም። ማለት እኔ አሁን ይሄን ፎቶ ማለት እኔ አሁን እንደዚህ እሺ፣ መጀመሪያ ተረጋጊ፣ በእናትሽ ቆይ፣ እዩ ተረጋጊ። አይኖ ስሜት ያደርጋል። እሺ ቆይ ተረጋጊ። ግን አንድ ፎቶ ይሄ ፎቶ
ማንም ባያውቀኝ በሰላም ነበር ሲጀመር ህይወታችን የምንኖር ገባሽ? ኢንስታግራም ላይ ምንም ላይ ታወቅኩት። በቃ ይሄ ሁሉ ከመጣ በኋላ ነው።
ወይኔ ጌታ ሆይ፣ እኔ አሁን በዚህ ፎቶ እኔ ምንም ልልሽ አልችልም። እስቲ ማለት ያ ምን አይነት ወሬ አውርታችሁ ነው እሷ እንደዚህ አይነት ፎቶ የምትልክልሽ? የት ታውቂዋለሽ ኤፍሬምን?
እኮ የቡታጅራ ልጅ ናት።
ማናት? የምር ነው ያላወቅኳትም። ስለዚህ ጉዳይ ደግሞ ኤፍሬምን ጠይቀሻል? ከዚህ በፊት አውርታችሁበታል? ይሄን እኮ ነው የምልሽ እዩ። እሱን ካልጠየቅሽው መልሱን ከማን ልታገኝ ትችያለሽ?
ስለሱ መልስ እኮ አይደለም።
እሺ ዝም ብላ ይሄን ፎቶ ብቻ ነው የላከችልሽ?
ልጅቷ ያለችኝም ሌላም ነገር አለ።
ምን? ይሄ ነው? የቱ ነው?
ሲጀምር አንቺ በመሀላቸው ባትገቢ ኖሮ ይሄ ሁሉ ነገር አይፈጠርም ነበር። ፎቶንም ልኬልሻለሁ፣ አይተሽዋል አይደል? በቃ አንቺ ነሽ በመሀላቸው ገብተሽ ያጣላሻቸው።
ማን?
እኮ አሪፍ ነበራቸው፣ አንድ ላይ ነበሩ። በቃ በመሀላቸው የገባሽው አንቺ ነሽ። ይኸውልሽ የኔ እናት፣ እያስረዳሁሽ ያለሁት የእሷ ጓደኛ ስለሆንኩ ሳይሆን እውነታውን ነው። አንቺ አታውቂኝም አላልኩሽም፣ ግን እውነታውን ነው እየነገርኩሽ ያለሁት። ፎቶንም አሳይቼሻለሁ አይደል? እየረበሽ ያለሽው ደግሞ አንቺ ነሽ። በእነሱ ህይወት ገብተሽ እየበጠበጥሽ ያለሽው፣ እየረበሽ ያለሽውም የኔ እናት አንቺ ነሽ።
What? ተረጋጊ። ቆይ የኔ ፍቅር።
እኔ ነኝ እንዴ በሰው ህይወት እየገባሁ የበጠበጥኩ?
ቆይ አይደለም እዩ፣ በእናትሽ እኛ ይሄን ብትነግሪን እኛ ራሱ አንረዳ። እኔ አሁን ምን እንደምል ግራ ገባኝ። እኔ አሁን
ሴት ነሽ ትረጂኛለሽ ቢያንስ አንቺ።
ይሄንን የኢንስታግራም account ግን እፈልገዋለሁ። እሺ እወስደዋለሁ።
እኔ አያደርግልሽም። ልጅቷ እኮ አይደለችም ቀጥታ የላከችልኝ ጓደኛዋ
ገባኝ፣ ናት። ግን at least በቃ የኔ ፍቅር ተረጋጊ በእናትሽ። እንዴ እሺ፣ ይሄንን አሁን እኮ እኛ እኮ መፍትሄ እንፈልግለን ነበር። የኔ ፍቅር በቃ በቃ ካሜራማን ይሄን የኢንስታግራም account ሰጥካለሁ እንትን ትልልኛለህ። እሺ እኔ አሁን ምን እንደምል አላውቅም guys፣ አሁን ምን እንደምል አላውቅም። ኤፍሬም ይሄን ቪዲዮ እያየህ ከሆነ ማለት ነው ሁሉንም ነገር መጥተህ ታስረዳናለህ። ልጅቷ ስለምን እያወራች እንደሆነ፣ ይሄ ፎቶ ምን እንደሆነ ይሄን ካንተ expect አላደርግም። እኔ እንኳን አይደለም እሷ ፎቶን እኔ ማሳየት ይኖርብኝ አይኖርብኝ አላውቅም።
በመሀል የገባሁት እኔ ነኝ
አይደለሽም። እዩ ቆይ የኔ ጉድ ፈላ ምን ውስጥ ብቻ እንዳለው ይኸውልኝ። ተረጋጊ በቃ እዩ። ይኸውልሽ አይኖና እኔ እረዳሻለሁ። እኔ ሴት አይደለሁ፣ እኔ እረዳሻለሁ ምን እየተፈጠረ እንደሆነ እኮ። እሺ በቃ ተነሽ። አሁን ቪዲዮን እንደዛ ኤፍሬም ልጥራ
ማውራት አልፈልግም ለጊዜው።
ኤፍሬም ይሄን ቪዲዮ እያየህ ከሆነ እየነገርኩህ ነው። ስልክ ስለማያነሳልኝ ነው guys። ይሄን ቪዲዮ እያየህ ከሆነ በጣም ነው ማለት እኔ ራሴ መልስ እፈልጋለሁ በዚህ ጉዳይ። የምር በልጅቷ ህይወት እየተጫወትክ ከሆነ ስለሷ ብቻ አይደለም እያወራ ያለሁት፣ እየተባለች ስላለችዋም ልጅ ጭምር ነው። ማነች? ምንድነች? ፎቶ ምንድነው? አሁን የሰማነው voice ምንድነው? እያንዳንዱ ነገር እንድታስረዳን እንፈልጋለን። እኔም እሷም ተመልካቾቼ ገብቶሃል። I know እዩ በቃ ይሽ at least አሁን አንቺን እንኳን ወግኜ እንዳወራ አድርገኛል። ስልክ አንሳልኝ ኤፍሬም፣ ስልክ አንሳልኝ የኔ ፍቅር። በቃ እሺ ተረጋጊ፣ እኔ አወራዋለሁ። እሺ እሺ በቃ እኔ አወራዋለሁ። እሺ ሁሉም ነገር ማለት
በቃ አታውሩ፣ በቃ ችግር የለውም። እኔ ከዚህ በኋላ እሱን ማግኘት አልፈልግም። በቃ ተይው።
አይደለም እዩ እንደዚህ እንዲህ አመት ምናምን ጉዞ በአንዴ
በዚህ ደግሞ ያበቃል ብዬ አላሰብኩማ።
እኮ አላበቃም እኮ እዩ፣ አብቅቷል አትበያ፣ አብቅቷል አትበይ በእናትሽ። እንደዚህማ የሚያበቃ ነገር አይደለም።
ለምን በመሀል ይሄን ያክል በሰው ህይወት መሀል ከገባው አልፈልግም።
አልገባሽም። ኢንስታግራም ላይ እሷን ያወራሽው ልጅ እባክሽ ለእኔም DM ታደርጊልኝ። አሁንም በጣም ላወራሽ እፈልጋለሁ። ማለት ያለውን ነገር ለእኔም እንድታስረጅኝ እፈልጋለሁ። የኔ ፍቅር በእናትሽ ወይሽ ልጥራውና አንድ ላይ አውሩ።
ኧረ አልፈልግም፣ ማግኘት አልፈልግም። እሱ
ማለት እንደዚህ የአንድ አመት ከመንት ቀልድ እኮ አይደለም። እዩ አመት ከምናምን እኮ ቀልድ አይደለም።
ለሱ ግን ቀልድ ነበር። ይኸው እየተጫወተ ነበር።
እኔ ምን እንደምል አላውቅም። የምር በጣም ግራ አጋባችሁኝ። አሁን እኔ ምን ማለት እንዳለ ለማን መፍረድ ምን አላውቅም።
ግን አንቺ በጣም ተረጋጊ። እንደዚህ አይነት ውሳኔ ማለት ተናደሽ የምትወስኛቸው ውሳኔዎች አሉ።
እኔ እኮ ለራሴ እስካሁን በቃ ለሰው ምንም ከሰው የራኩት በቃ እያሰብኩበት ስለነበር ነው። ይሄ ነገር እውነት ነው አይደለም የሚለውን ራሱ እስከማጣራ ድረስ ነው። ግን ደግሞ አንድ ሰው ያለ ምክንያት ይሄን ነገር ይዞ ሊናገርሽ አይችልም
እኮ አይደለም እዩ። ነገሮች በመሀላችሁ ብዙ ነገሮች ገና ሊፈጠሩ ይችላሉ። ግን አብቅቷል የሚባል ነገር የለም። ባንቺና በሱ መሀል አብቅቷል መባል የለበትም።
ይሄን ያክል አጋጥሞ እንደማያውቅ
ኧረ በእናትሽ እዩ ማለት አብቅቷል አትበያ። የሚያበቃ ነገር እኮ አይደለም እዩዬ። የጀመራችሁት ቀልድ ነው እንዴ?
ቀልድ ያደረገው እሱ ራሱ ነው።
እሺ፣ ስለዚህ ኤፍሬም እንደምትል መስማት ትፈልጋለሁ። ማለት ማስረዳት ይኖርብሃል በእርግጥ ያስ እና እሱም የሚለውን ብትሰሚ እዩ።
እኔ
ብዙ ጠላት ብዙ ወዳጅ ሊኖራችሁ ይችላል።
በቃ እኔም ጠላት ናት ብዬ ነበር አስቤ ነበረ። ግን ይሄ ፎቶም voice ኡም ያለ ምክንያት አይደለም የሚመጣው። ግን በቃ እኔ ወደ ቤት ልሂድ።
አይደለም at least እሺ ተረጋጊና ማለት ውሳኔ በአንዴ አሁን እንደዚህ በተናደድሽ ስሜታዊ በሆንሽ ሰዓት ምንም አይነት ውሳኔ አትወስኚ።
Class እንኳን በስርዓት አይደለም አሁን እየተማርኩ ያለሁት። በቃ አሁን መኖር የምፈልገው ለእናቴ ብቻ ነው። በቃ አልፈልግም።
እሺ ተረጋጊ፣ at least ተረጋጊ። ከዛ እሱ የሚለውን ደግሞ ስሚ፣ አውሩ፣ ቁጭ ብላችሁ አውሩ፣ ለማውራት ሞክሩ።
አይኑን ማየት አልፈልግም። በቃ ለጊዜው በቃ ተረዱኝ።
እኔ ምን እንደምል አላውቅም ከዚህ በላይ ደውልሻለሁ። ተረጋጊ እሺ። እኔ አላቅም። እኔ ምን ማለት እንዳለብኝ አላቅም guys። ማለት እስካሁን የተፈጠረውን ነገር አልሰማውም ነበረ። ለሱ ትንገራው አትንገራው አላቅም። የነገረችው አይመስለኝም። ግን ማለት ኤፍሬም ወንድሜ ነህ ብዬ አልደብቅልህም። ማለቴ አልሸፍንልህም or አላጠፋህም አልልህም። የምር ይሄ ነገር ተፈጥሮ ከሆነ የምር ይሄን ነገር አድርጋችሁት ከሆነ ማለት text ያደረገችውም ልጅ ጓደኛዋም ትሁን ሌላም ሴት ትኑር ከጀርባ አላቅም። ምን እየተፈጠረ እንዳለ አንተ ነው የምታስረዳኝ። ግን ተፈጥሮ ከሆነ በጣም ብልግና ነው። ማለት ህይወት ነው አይደል? እንደያዘችው እቺ ልጅ እኮ አገባዋለሁ ይሆነኛል ብላ ነው ሚዲያ ላይ ፍቅረኛ ብላ የወጣችሁ። ገብቶሃል? በጣም ብዙ ነገር ስትባል ነበር። ህያብ ራሱ እኛም በምናውቀው በጣም ብዙ ነገር ስትባል ነበር። ሚዲያ ላይ የወጣ ነገር አንቺ እንደዚህ ማድረግ የለብሽም እንዲህ እንዲህ ስትባል የነበረች ልጅ ናት። እንዴት አሳልፈህ ትሰጣታለህ? ማለት እኔ አሁን በጣም ነው ያሳዘነችኝ። እኔ ሴት በሆን እንደዚህ ማለት እኔ ሊሰማኝ የምችለውን አውቀዋለሁ። ሴት ላይ በጣም ከባድ ነው። አላቅም ምን ማለት እንዳለብኝ። እኔ በጣም አሳዝናኛለች እዩ። ኤፍሬም ደግሜ ነው የምነግርህ፣ ይሄን ቪዲዮ እያየኸው ከሆነ አግኝታኝ መልስ ልትሰጠኝ እፈልጋለሁ። መልሱን እፈልጋለሁ። የምር አድርገኸው ከሆነ ግን አይደለም ከየብ ጋር ከኔ ጋር ራሱ የሚያቆራርጥህ ነገር ነው። የእውነቴን ነው የምልህ። በቃ በፍጹም ሴት ላይ እንደዚህ አይደረግም። እያወራ እኔ ያችን ሴት ማን እንደሆነች አላውቅም። አሁን ቀጥታ ስራ የሚሆነው ኢንስታግራም ላይ ገብቼ እሷን መፈለግ ነው። ግን ነገሩ እውነት ከሆነ ከበጣም ከብዙ ሰዎች ጋር ነው የምትጣለው ኤፍሬም። የምሬ ነው የእውነት። እና ቪዲዮን የምታይ ከሆነ መልስልኝ። መተህ መልስ እንድሰጥበት እፈልጋለሁ። ስለ ሁሉም ነገር እንድናወራ እፈልጋለሁ። እዩዬ እስካሁን ስላስጨነቅኩሽ በጣም ይቅርታ። ማለት ተረድቼሻለሁ፣ ምን አይነት ስሜት እየተሰማሽ እንደሆነ፣ ምን አይነት ሁኔታ ውስጥ እንደሆንሽ ገብቶኛል። እና guys እናንተም ያው በ comment support እንደምታደርጉኝ ተስፋ አደርጋለሁ። በውስጥ መስመር የምትደውሉልኝ text የምታደርጉልኝ ሰዎች የማልመልስበት ምክንያት ይሄ ነው። በቃ አሁን ምክንያቱን ሁላችሁም የተረዳችሁት ይመስለኛል። So ለሁላችንም ኤፍሬም መልስ ትሰጠናለህ። ኤፍሬምን ከቻልኩ ይዤ እመጣለሁ። ካልሆነ የተፈጠረውን ነገር ያው አሳውቃችኋለሁ። እስከዛው ድረስ ወዳችኋለሁ። ቻው።